የፀጉር ቅባት በፍጥነት ፀጉርን የሚያሳድግ፣ የሚያለሰልስና የተበጣጠሰ፣ የተጎዳን፣ በ perm በተለያየ ምክንያት የተጎዳን ፀጉር የሚመልስ ቆንጆ ቅባት አብረን እንሰራለን። ሰላም ሰላም፣ እንዴት ናችሁ ዘመዶቼ? እንኳን ወደ እኔ ቻናል በሰላም መጣችሁ። ነባር ሆናችሁም እንኳን ቆያችሁኝ። አዲስ ከሆናችሁ subscribe በማድረግ፣ like በማድረግ እና የደውል button ኗን በመጫን ቤተሰብ እንሁን። ዛሬ ደግሞ በጣም ቆንጆ የሆነ የፀጉር ቅባት አብረን እንሰራለን። መጀመሪያ እንግዲህ የምናደርገው እሬቱን እንደዚህ የማያስፈልገውን part ቆራርጠን እናወጣና በጣም በስሱ ጄሉን እንድናገኘው አድርገን እንከታትፈዋለን ማለት ነው። በኋላ ከዘይቱ ጋር ስንደባልቀው በደንብ ጄሉን እንድናገኝ በጣም በስሱ ነው የምንከትፈው። በነገራችን ላይ የ aloe vera ወይም እሬት በጣም ለፀጉር በጣም በፍጥነት የሚያሳድግ፣ የሚያለሰልስ እና የፀጉርን የሚያዳብር ሲሆን በጣም ለውበትም ለፊት ቆዳም በጣም ለቆዳም ጠቀሜታ ያለው ነው። Aloe vera እንግዲህ ብዙ product ኦች ይሰሩበታል። በተለይ ግን እቤት ውስጥ እንደዚህ አድርገን ስንጠቀመው በጣም ተፈጥሯዊ ጥቅሙን በደንብ ቶሎ እናገኘዋለን። በቀለም በ perm የሚጎዱ ፀጉሮች ፀጉሩን ቶሎ እንዲመለስ እንዲያገግም ያደርግልናል እና እኔ በፍጥነት ነው ጥቅሙን ያገኘሁበት በነገራችን ላይ። እና አሁን ቀጥለን የምናደርገው ደግሞ rosemary ነው። ማለትም የስጋ መጥበሻ በጣም ብዙ ጥቅም ያለው፣ ለፀጉራችን በጣም በፍጥነት የሚያሳድግ፣ በጣም ብዙ ጥቅም ያለው፣ ለፀጉሬ በጣም የረዳኝ፣ ከዚህ በፊት perm ተቀብቼ ፀጉሬ መነቃቀልና መጎዳት፣ ከጫፉ መበጣጠስ፣ መነቀል ጀምሮ ነበር። በጣም ቶሎ እንዲቆም ያደረገልኝ ብዙ ውህዶች እንደዚህ የተለያዩ ውህዶች እያደረግኩበት ነው። አንዱ እንግዲህ rosemary ነው ወይም የስጋ መጥበሻ ነው እና የስጋ መጥበሻ በጣም በውስጡ ባለው ንጥረ ነገር ፀጉርን በፍጥነት የማሳደግ እና ዘለላው አቅም እንዲኖረው፣ የፀጉራችን ዘለላ እንዳይበጣጠስ ጠንካራ እንዲሆን፣ ዘለላው እንዲዳብር በጣም የማድረግ ባህሪ ያለው rosemary ወይም የስጋ መጥበሻ እና ከስሩ ደግሞ አዲስ እንዲበቅል የማድረግ፣ የማጠንከር፣ ፀጉርን ጠንካራ የማድረግ፣ እንዳይበጣጠስ ጠንካራ የማድረግ ባህሪ ስላለው በነገራችን ላይ በጣም ነው የምወደው እና በጣም በ spray መልክ እጠቀመዋለሁ። እሱን ሌላ ጊዜ ያሳያችኋለሁ። እዚህ ጋር ቅርንፉድ ነው ያለን። ቅርንፉድ ለፀጉር እጅግ በጣም ብዙ ጠቀሜታ አለው። ከስር ለሚነቃቀል ፀጉር፣ ለፎረፎር፣ ከስር ለሚነቃቀል ፀጉር፣ perm ለተቀባ ፀጉር ቶሎ የሚመልስ ንጥረ ነገር ነው በውስጡ ያለው ቅርንፉድ። በጣም ምንድነው መሳሳትን በጣም በቶሎ ይቀንስልናል ማለት ነው። አብሽ እዚህ ጋር አለኝ። አብሽ ደግሞ ያው እንደምታውቁት አብሽ በጣም ፀጉርን ያለሰልሳል፣ ያፍታታል፣ ቶሎ እንዲያድግ ያደርገዋል እና አብሽ ራሱ ፀጉርን በጣም በፍጥነት የማሳደግ ባህሪ አለው። እነዚህ ሁሉም ውህዶች አንድ ላይ ስንጠቀማቸው ማለት ነው በጣም ቶሎ ለውጡን እናገኘዋለን። አሁን እንደዚህ ተዘጋጅተው የሚሸጡ ዘይቶችን ከምንጠቀም በቤት ውስጥ ውህዶችን በራሳችን ሰርተን ስንጠቀመው ቶሎ ጥቅሙን የማግኘት ባህሪ የማግኘት እንትን አለው። በዛ ላይም ብዙ ነው ዋጋ የሚቀንስልን። ለምን በእጃችን ሁሉ ነገር እያለ ለምን expensive የሆነ ነገር፣ ኬሚካል የተጨመረበት ነገር ለምን እንገዛለን? እና እንደዚህ ቤት ውስጥ በማዘጋጀት በጣም ራሳችንን መንከባከብ፣ በተፈጥሯዊ መንገድ ከኬሚካል ነፃ የሆኑ ነገሮችን በመጠቀም። እና ሌላው ደግሞ እዚህ ጋር አብሬ ዛሬ ዘይት የማዘጋጅበት የምጠቀመው ዘይት ነው extra virgin olive oil እና እሱን እንደዚህ ቀድቻለሁኝ። እነዚህ ነገሮች አብሬ ደባልቄ ዘይቱ ይህን ያህል ይበቃል እና በጣም ያምራል እንደዚህ ሲታይ ራሱ። እና እውነት ለመናገር ይሄንን ቅባት ማለት ነው በአንድ ወር ውስጥ ነው ለውጡን ያየሁት። እውነት ለመናገር ልክ ሞቅ አድርጌ ዘይቱን እቀባውና ለአንድ ሰዓት ያክል ሸፍነውና በፌስታል ስታጠበው በጣም ፀጉሬ የመለስለስ እና የሚበጣጠሰውን የሚወጣውን ነገር በጣም እየመለሰልኝ ነው። በአንድ ወር ውስጥ ነው እኔ ለውጡን ያገኘሁት። ይህንን ዘይት የሰራሁትና የተጠቀምኩት በጣም ጠቅሞኛል እውነት ለመናገር ማለት ነው። እና እዚህ ላይ እንትን አድርገን እሳት ላይ ስናደርገው ግን በጣም በትንሽ እሳት ነው የምናደርገው። ብዙ መቀቀል የለበትም። ቢበዛ 10 ደቂቃ ብቻ ነው በአጠቃላይ የምናደርገው ማለት ነው። እና በቃ እሳቱ በጣም በትንሹ በሆነ እሳት ነው የምናንተከትከው ማለት ነው።
እንደዚህ አድርገን ራሱ ቀስ እያለ ቀስ እያለ እየሞቀ፣ ዘይቱ እየሞቀ እርስ በርስ እየተዋሃደልን ይመጣል። ብዙ መንተክተክ የለበትም። ምክንያቱም ከተንተከተከ ዘይት ውስጥ ያለውን ንጥረ ነገር አናገኘውም፣ ይሞታል። ያ ማለት ደግሞ የምንሰራው ዘይት ጥቅም የለውም። ስለዚህ ያ እንዳይሆን ብዙ መንተክተክ የለበትም። ቢበዛ ከ10 ደቂቃ በላይ መንተክተክ የለበትም። እኔ ወደ 7 ደቂቃ አካባቢ ነው ከዛን አውጥቼ አቀዘቀዝኩት። በቃ መብዛት የለበትም እና ደግሞ ኃይል ባለው እሳትም መንተክተክ የለበትም፣ እንዳይሞት ማለት ነው። እንደዚህ ቀስ ባለ እሳት፣ በጣም ትንሽዬ በሆነ እሳት እንትን ካለ ዘይቱ ብቻ ስለሆነ በጣም ቆንጆ ነው የሚሆንልን። ጥቅሙን በደንብ፣ የሁሉንም ጥቅም በደንብ እናገኛለን። Please ሞክራችሁት ብትነግሩኝ ደስ ይለኛል። በጣም ጠቀሜታ አለው። ፀጉራችን hot oil treatment ራሱ ብናደርገው፣ ከመቀባታችን በፊት ሞቅ አድርገን በደንብ ማሳጅ አድርገን ጭንቅላታችን ላይ ብንቀባው ወዲያው ነው እውነት ለመናገር ለውጡን የምታገኙት። እና ተጠቅሜ ስላየሁት እኔ ለመናገር በጣም ደስተኛ ነኝ ነው።
የወይራ ዘይት ካላገኛችሁ የኮኮናት ዘይት ወይም የሰሊጥ ዘይት ወይንም ደግሞ የ sunflower oil ለምግብነት የሚሰራው እሱንም አድርጋችሁ መጠቀም ትችላላችሁ።
እና ተመልካቾቼ በድጋሚ የማሳስባችሁ subscribe እንድታደርጉ፣ like እንድታደርጉ፣ ለጓደኞቻችሁ share እንድታደርጉልኝ፣ ያው አዲስ ስለሆንኩኝ እንደዛ እንድታደርጉልኝ ጠይቃችኋለሁኝ። እና comment ደግሞ ብታደርጉልኝ ቢጨመር ወይ ቢቀነስ እንዲህ ብታደርጉ የምትሉትን ነገር። እንደዚህ አይነት መጥቶልናል። ከ7 ደቂቃ ምናምን በኋላ እንደዚህ ሆኖልኛል። አሁን ከዚህ በኋላ አውርደን ማቀዝቀዝ አለብን። በጣም ቆንጆ ሆኗል። ቀስ እያለ ስለሆነ እንትን ያለው በጣም ቆንጆ ሆኖልኛል። እንደዚህ ጋር አውርጄው ቀዝቀዝ ብሏል። ከዚህ በኋላ እንግዲህ አጥልለን ለመቀባት መዘጋጀት ነው። እነዚህ ንጥረ ነገሮች በጣም ለፀጉር ጠቀሜታ ስላላቸው ፀጉርን በፍጥነት የመመለስ፣ ተፈጥሯዊ ውበቱን የጠበቀ ፀጉር እንዲኖረን ያደርጋሉ። በዛ ላይ ያለምንም ድካም ቶሎ ፀጉራችን እንዲያድግ፣ አንዳንድ ጊዜ ፀጉር አላድግ ይላል እና ያን እንዲያድግ ያደርግልናል። በነገራችን ላይ እዚህ ጋር ወደ ውስጥ ወደ bottle ኡ ለመጨመር አጣሁኝ እቃና ተጠቀምኩትኝ። የካርቶን የቡና መጠጫ እሱን ነው የተጠቀምኩት ወደ እንትን ውስጥ ለማንቆርቆር ማለት ነው። እንግዲህ አንዳንዴ ኑሮ በዘዴ ነው። እንደዚህ አድርጌ ወደ ውስጡ፣ እናንተ ማንቆርቆሪያው ካላችሁ አሪፍ ነው። አለዛም እንደዚህ መጠቀም ትችላላችሁ። በደንብ አድርጋችሁ ግን ሞቅ እንዳለ ብትቀቡት ቆንጆ ነው። ቀዝቀዝ እንዳለ ከምትቀቡት በደንብ ጭንቅላታችን ቆዳ ላይ ሲያርፍ የመከፈት ባህሪ ስላለው የጭንቅላት ቆዳችን ሞቅ ሲል በደንብ ወደ ውስጥ መግባት ስላለበት ዘይቱን ሞቅ እንዳለ ብትቀቡት ወይም እናንተ ሞቅ አድርጋችሁ በሞቅ ውሃ ላይ ቁጭ አድርጋችሁ ትንሽ ደቂቃ፣ አንድ 10 ደቂቃ በደንብ ማሳጅ አድርጋችሁ ሁሉንም ዙሪያውን ተቀብታችሁ ለአንድ ሰዓት ምናምን ያህል ከዛም በላይ አቆይታችሁት መታጠብ ይቻላል። ወይም overnight ላያችሁ ላይ አድርጋችሁ ጠዋት ላይ መታጠብም ይቻላል። ምንም ችግር የለውም። ይሄ ቤት ውስጥ ያዘጋጀነው ዘይት ነው። ከኬሚካል ነፃ ነው። በጣም ጥቅም ያላቸውን ነገሮች ነው እና በደንብ እንትን ወደ ውስጥ እንዲገባልን በፌስታል ስር አድርገን ሞቅ ሲለው የጭንቅላት ቆዳችን ስለሚከፈት ዘይቱ በደንብ ወደ ውስጥ ገብቶ ፀጉራችንን እንዲረዳ ስለሚያደርግልን ማለት ነው። እንደዛ አድርጎ አስሮ ለአንድ ሰዓት አቆይቶ መታጠብ። እንግዲህ በሌላ ቪዲዮ እስከማገኛችሁ ሰላም ሁኑልኝ። እወዳችኋለሁ።